እንግዲህ የምናየው ይሆናል።
ቆይ ልዕልና፣ የአማራ ተወላጅ ነሽ፣ ልክ ነኝ?
አዎ።
አማራ በዚህ መጠን የሆነ ችግር ውስጥ ወይንም ስጋት ውስጥ ወይንም የሆነ አደጋ ውስጥ ሲወድቅ መንግስቱን ፕሮፓጋንዳ ታስቀድሚያለሽ ወይስ ለህዝብሽ ትቆሚያለሽ?
ለህዝቤ እቆማለሁ። ህዝቤ ነው መጀመሪያ።
ስለዚህ ህዝቡ ምን ጥንቃቄ ማድረግ አለበት?
ህዝቤ ከውሸት ፕሮፓጋንዳ ራሱን ማራቅ አለበት። ጠላቱን መለየት መቻል አለበት። የጩኸት ፖለቲካ ማቆም መቻል አለበት ብዬ ነው ማምነው።
ስለዚህ አሁን አማራ ክልል ያለው ፕሮፓጋንዳ ይመስልሻል? ከባባድ መሳሪያዎቹ በሚቀጥሉት ጊዜ ፕሮፓጋንዳ ነው የሚሰሩት ወይንስ እሳት ነው የሚተፉት?
ፕሮፓጋንዳ፣ what do you mean ፕሮፓጋንዳ?
Like ምልሽ literally መጀመሪያ የምናወራው ወሬ ላይ እንተማመን። ከባባድ መሳሪያዎች እየተራገፉ ነው። ልክ ነኝ?
ይባላል። I don't know, confirmation የለኝም።
Well, I mean
እነ ማርቲን ፕላትን አሁን አምኜ ከ source ኦች ያየሁት ያንን ነገር ከነሱ ነው።
እኔም by the way
ነገር ከመሆን እድሜ እንዲህ አንተ
እኔ ፈጥሬ ፎቶግራፍ ፈጥሬ
ቀላል ትፈጥራለህ እንደ አንተ የመጀመሪያው ፈጣሪ ነህ ኤድመን። ለዛውም የሚመች style እግዚአብሔርን በጣም ነው ማደንቅ እኮ እኔ እግዚአብሔር።
ይኸውልሽ፣ ግን ምን መሰለሽ፣ ነገ ጠዋት ህዝቡ የሆነ ነገር ሲሆን እኔ ይኸው መቼም በእኔና በአንቺ መካከል I think ምስክሮች ያሉ ይመስለኛል። እኔ ስናገር የአማራ ተወላጅ ነኝ ብላ ስታላግጥብኝ ነበር ልዕልና ማለት አይቀርም።
ኧረ ምንም ችግር የለም። እኔ እኮ አውቀዋለሁ ይሄ ሰዓት እንደሚመጣ እኮ የማውቀው አሁን አይደለም እኮ። ይሄ 20 እኔ ይሄን ሰዓት እንደሚመጣ የማውቀው 2022 ጀምሮ ነው።
Like አማራ እንደዚህ አይነት ችግር ውስጥ እንደሚገባ።
Already tension ኑ sign እንደነበረ አውቃለሁ። አሁን ይሄ አሁን የተባበሩት ራሱ TPLF፣ ሻቢያ ምናምን ሊመጡ እንደሚችሉ፣ አብረው ተሰባብረው ሌላ part እንዳለ፣ የጦርነቱ ሌላ part ሊኖር እንደሚችል አውቃለሁ። ስለዚህ I'm not surprised፣ አልደነቀኝም፣ አልዋሽም። I'm just surprised እንደዚህ በ reality ሲመጣ ማየቴ ነው እንጂ የገረመኝ I'm not surprised at all።
ለምሳሌ አሁን አማራ ክልል ሰሞኑን በስድስቱ ግንባር የተካሄደው በት ይላል፣ ታምኘዋለሽ?
Definitely ሰውየው ሰይጣን ነው ብዬ ስለማምን ያው no offense።
እሱ ነው ያሰማራቸው።
No፣ የተናበበ ኃይል ጎጃም ኃይል ጋር የተናበበ ኃይል እንዳለ ስለማቅ፣ የተናበበ ነገር እንዳለ፣ በጦርነቱ ጊዜ ይሄ የታሰሩትን የመፍታት፣ ምግብ የመላክ ምናምን that's connection is there። እና ለምን እዛ አካባቢ የሚል ጥያቄ ነበረብኝ። ለምን ያ ቦታ ደግሞ target ሊሆን ይችላል? አለምንም reason መቼም ቦታውን አትፈልገውም። ከምክንያት ጋር ነው ቦታው የምትፈልገው። Any ጦርነት ያሉበት ቦታዎች ላይ አለ ምክንያት አታረግም እና possible ይሆናል ብዬ ነው የወሰድኩት።
ቦታው እኮ ጎጃም ላይ ብቻ አይደለም። በወሎ ግንባር፣ በጎጃም ግንባር፣ በጎንደር፣ በሁሉም ግንባር ነው። ስድስት ግንባር ማለት
ነው እኮ የተለያዩ ጋር ይተባበሉ የሚባሉ እና የማይተባበሩት አሉ። አሁን ሁሉም side አይደል?
ገባ። የኔ ጥያቄ ጀነራል ምግበ ከነዚህ ስድስት ግንባሮች ጋር ተባብሮ አስተባብሮ ላካቸው። እሺ፣ አሁን ይሰማል።
Sorry፣ እንትን ውስጥ እየገባሁ ነው፣ ጋራጅ ውስጥ እየገባሁ ስለነበር።
በስድስት ግንባር ጀነራል ምግበ አሰማራ የሚለውን ወሬ ትቀበያለሽ?
በስድስት ምግባር ምናምን የሚለውን ሳይሆን part of it የተወሰነ part involve ሊያደርግ ይችላል ብዬ ልቀበለው እችላለሁ። ያው evidence ምናምን ብትለኝ ያው የመከላከያ እንትን ነው የወጣው። ከምግበ ይልቅ መከላከያን ባምን ይሻለኛል ማለት ነው። Preference ም ካልከኝ ነው።
እንደሱ እኮ ካረግሽው አንደኛ ጀነራል ምግበን hero ነው የምታረጊው። Like በዚህ ይህንን ሁሉ ግንባር ለመምራት አንድ ግለሰብ
Hero ሊሆን ይችላል። ለእኔ የትግራይን ህዝብ እንደዛ ጨርሶ ያለ record ኡ ራሱ እኮ አለ። Come on ኤድመን፣ የዛን ሰዓት ላይ ከሚሸሹትን ጨርሱ የሚል የነበረ ሰውዬ do you think ለእኔ hero ብዬ
ለእሱ እንደዛ ለማለቱ
ያው recording የዛን ጊዜ recording ኡ ነበረ።
ምን የሚል?
የወጣው ትግርኛ translate አድርገውት ነው እኔ የሰማሁት። እንግዲህ
ምን የሚል? እኔ አልሰማሁም።
I don't have it right። እኔ በዛን ሰዓት ላይ ነው የሰማሁት።
ችግሩ እኮ ይሄ የዚህ የአሉባልታና የሀሜት መረጃ እኮ ነው የሰለቸን እኛ።
እንደዛ ካልክ እኮ፣ come on ኤድመን፣ እንደዛ ካልክ አንተም ብዙ ተቀድደሃል እኮ። አንተ አሁን አብይ ወልቃይትን ለኤርትራ ሸጠ ስትለን አልነበር እንዴ? Come on, man.
ለኤርትራ ሸጠ?
አዎ።
አረቦቹ አንዴ ልናገር።
እሺ።
አረቦቹ ይሄ እኮ ምንም ምልሽ ዛሬ ላይ እንኳን ያኔ መረጃ ነው። ዛሬ ላይ እኮ ዓለም ማለት ኢትዮጵያ especially እዛ አካባቢ ያለው የሚያውቀው fact ነው። ወልቃይት አካባቢ የነበሩ ሰሊጦች ወደ ዩናይትድ አረብ ኤሚሬት ነው የሚጓጓዙት። አብዛኛዎቹ መሬቶች ለእነሱ የተሰጡ ናቸው። ስለዚህ ኢትዮጵያ ደግሞ እኮ ቆይ አንዴ ልልና አዳምጨኝና ኢትዮጵያ በምትኩ የሚተኮሱ ድሮኖችን የምታገኘው ከዩናይትድ አረብ ኤምሬት ነው።
ምንም proof የለም ለሱ።
መቼም በኢትዮጵያ ብር እየተገዛ ነው እንደማትኝ at least በዚህ መጠን አልገምትሽም፣ እንደዛ ትኛለሽብኝ። ለማንኛውም በዛን ጊዜ እኔ ያንን መረጃ ሳወጣ ያኔ መረጃ ነበረ። ዛሬ ግን እውነት ነው፣ ዓለም የሚያውቀው፣ ፀሐይ የሞቀ ሀገር የሚያውቀው ነው። ማንኛውንም ሰው ስልክ አንስተሽ ደውለሽ ጠይቂ። እነዛ ሰሊጥ ወልቃይት አካባቢ፣ ሁመራ አካባቢ ያሉት ቀጥታ የሚሄደው ወደ ዩናይትድ አረብ ኤምሬት ነው። ቀጥታ። ይሄንን ከኔ ሳይሆን ማንም ጠይቂ፣ እዛ አካባቢ ግልጽ ነው። በምትኩ ዩናይትድ አረብ ኤምሬት ድሮን ነው የምትሰጠው። አማራ እየተጠቀመበት እንዳልሆነ እናውቃለን። ግን የአማራ ብልጽግና ብለው assign የተደረጉ አሉ። ለምሳሌ ልክ የቀድሞ የህወሓት ታጋይ ኮሎኔል ደመቀ ዘውዱ፣ አሁን እሱ አብይ አህመድ assign ያደረገው ነው። እሱ ብቻ ሳይሆን ሌሎችም አሉ። የአማራ ብልጽግና ብለው አብይ ሾሞ ቁጭ አድርጓቸው ሰሊጡ በስነ ስርዓት pack ተደርጎ አዲስ አበባ መጥቶ ከአዲስ አበባ ወደ ዩናይትድ አረብ ኤምሬት ይላካል። Obvious ነው፣ ግልጽ ነው። ይሄ እኮ ያኔ እኔ መረጃ ብዬ ሳወጣው እንደ አንቺ ሰው ውሸት ነው ፈልስፎ ነው። ዛሬ ግን እኮ መረጃ ዛሬ fact ነው፣ ሁሉም ያውቀው ነው። ስለዚህ እኔ
የአንተ ቪዲዮ እንኳን ኤርትራ ሸጠው ስትል recording አለኝ፣ አልዋሽም።
ለኤርትራ ይኸውልሽ፣ የኤርትራ ባለሀብቶች ደግሞ የኤርትራ ጦር የምታውቂው ውጊያው ላይ ተሳትፎ ነበር። Well, ውጊያው ላይ 2 ቢሊዮን ዶላር ለኤርትራ ከፍላለሁ በሚል ነበር። So የኤርትራ ባለሀብቶች replaced that እነሱም ገብተው እንዲያለሙ even ባለሀብቶቻቸው ብቻ ሳይሆን የእነሱ ታንከኞች ራሳቸው ወልቃይት እንደነበሩ መቼም ካላወቅሽ አላቅም ነበሩ። Even ታንከኞቻቸው፣ ከባድ መሳሪያ ተኳሾቻቸው ያ በወቅቱ እኛ ያወጣነው መረጃ ብቻ ሳይሆን ዛሬ
ሰዓት ላይ የነበረ እንትን ነገር አለ ብዬ አላምንም። እነሱ own የሚያደርጉት የተሸጠላቸው anything አለ አላውቅም። ከአንተ ነው ተሸጠላቸው የሚለው ፕሮፓጋንዳ እና በሌላ ቦታ ከየት ነው የመጣው ብዬ ስፈልግ ነው የአንተን ቪዲዮ ያገኘሁት።
አዎ፣ እኔ ይኸውልሽ ዋናው ትልቁ ቁም ነገር ምንድን ነው? እስከ ዛሬ ድረስ ኢትዮጵያ ውስጥ ስለሚከሰትም ስለሚሆንም ነገር ማናቸውም የኔ መረጃ አንዱም በስህተት አንድ የሚጣል የለው።
እሺ። እኔ በጣም no, it's believable፣ አልዋሽም። እኔ አንተ እኮ የምታገናኛቸው ነገሮች admire አደርጋለሁ። By the way, I swear I give
አይ no፣ እኔ ለ admiration ም አይደለም ማውጣው እንጂ ለጥንቃቄ ነው።
No.
አሁን አማራ ህዝቤ እንዳይጎዳ ዛሬ መጥቼ የተናገርኩትን ሰምተሻል አይደለ? በሚቀጥሉት ቀናቶች የምትሰሚው ነገር አለ። ነግሮን ነበር፣ እኔ ሳላግጥበት ነበር ብለሽ ንገሪያቸው። እኔ የለሁበትም።
አንተ ግን ለእኔ is there any personal issue ከአብይ ጋር? Personal issue አለ? Is there, but like I feel like ለምን እንደሆነ አላውቅም። Every time ስትበሳጭ በተለይ ሳይ there's more personal ብዬ ነው ማየው እና it feels like more personal than እንትን።
እኔ አሁን ማየት ያለብሽ ምንድን ነው፣ እንዲያውም እኔ በአንቺ ቦታ ብሆን ለሰው ልጅ ያለኝ ፍቅርና ክብር፣ አብይ ደግሞ ለሰው ልጅ ያለው ጭካኔና ጥላቻ።
ለምን
ለምሳሌ አማራ ክልል ገበሬው ኧረ እባክህ ማዳበሪያ ላክልን አርሰን እንብላ ሲሉት አርሰው ያከማቿትን መጥቶ በድሮን ያቃጥላል። ይህንን መቼም አላየሁም ሚዲያ ላይ ካልሽኝ በትዝብት እንተላለፍ። አላየሽም?
ላይ ለራሱም እኮ እንዴ የሰውየው እኮ ቢናቅም እኔ one thing የሚገርመኝ part about it አንደኛ እንደ ጠላት የምታየው ከሆነ እንዲናቅ አታረግም። ሰውየው የሚናቅ ሰው አይደለም። By now realize ያረኩት ነገር ማለት ነው። የአማራ ሕዝብን ጠልቶ ለራሱ power ላይ ለራሱ power እንኳን እንደው greedy and selfish ምናምን በቃ ለራሱ ብቻ የሚያ ነው። የአማራ ሕዝብን ጎድቶ ምን እሱ survive ሊያደርግ ይችላል? እኔ እንጃ፣ ይጠላዋል።
ልልና አንድ ነገር ልንገርሽ፣ ውሸት ከሆነ ይኸው በዚህ ሁሉ እኔ ምናልባት ከ100 ሰው በላይ ህዝብ አለ። ውሸት ከሆነ ደውለሽ የአማራ ባለሀብቶች፣ አዲስ አበባ ላይ ያሉ የአማራ ባለሀብቶች ደውለሽ anytime የምታውቂው ካለ እነዚህ ሶስት መረጃዎች እነግርሻለሁ። ደውለሽ ታጣሪያለሽ። ውሸት ከሆነ መተሽ ትነግሪኛለሽ። አንድ፣ የአማራ ባለሀብቶች ምንም አይነት ገንዘባቸውን ማንቀሳቀስ እንዳይችሉ፣ ሁለት፣ በየትኛውም የንግድና የልማት ዘርፍ ላይ እንዳይሳተፉ፣ ሶስት፣ ትልልቅ ገንዘቦች እንዳያወጡ፣ ትልልቅ ኮንትራቶች ያሉባቸው እንዳይወርሱ እየተደረጉ ነው ያለው። Anybody, if you know anyone in አዲስ ደውለሽ ይሄ ነገር እውነት ነው ውሸት ነው ብቻ ብለሽ ጠይቂ እና በትክክል እውነተኛ ሰው ከሆንሽ እነሱ የሚነግሩሽን መተሽ ለህዝቡ ንገር። ይሄ
የጀመርኩት በ Western በጠቅላላ attack በሚደረገርበት ከ2021 በኋላ ነው።
እኔ ግን ያኔ ለማስታወስ
ነገር መጥቶ እንኳን አልሄድኩም ነበረ።
እኔ ለማስታወስ ያክል ነው። ምን አልኩ? አብይ ከትግራይ በኋላ አማራ ክልል ጦርነት ይጀምራል ስላቸው እንዳንቺ አማራ ነን የሚሉ ሰዎች አፌዙብኝ፣ ሳቁብኝ፣ ሰደቡ። ከዛ ምን አልኩ? ችግር የለም አንድ ምላት ነገር አለች።
ለምንድን ነው የሚጀምረው? ማን ጀመረው?
Yeah፣ ቆይ እሱን እንመጣበታለን። ትንታኔውን ግን ያልኩትን ነው እኔ። አይ ውሸት ነው ብላችሁ ካፌዛችሁ እቺ ቪዲዮ ለታሪክ ትቀመጥ ተብላ ይኸው አየር ላይ ያለች፣ ማንኛውም ሰው ገብቶ access ሊያደርጋት ይችላል። ሁለት፣ ኢኮኖሚውን በተመለከተ አብይ አህመድ ወደ ሌላ ነገር ትራንዚት ሊያደርገው ነው የኢትዮጵያን ኢኮኖሚ። ከዛ የተነሳ የዶላር ዋጋ ይወጣል። እናንተ ዛሬ ዶላር 150 ብር የሚሄድበት ጊዜ ከቅርባችኋል። እናንተ ዛሬ ዶላር 70ና 80 ገባ ትላላችሁ። 150 ብር ትንሽ ቆይቶም ወደ 500 ብር የሚሄድበት ጊዜ ከቅርባችኋል። ይሄ ውሸት ከሆነ እችን ቪዲዮ ለታሪክ አስቀምጧት አልኩ። ከዛ በኋላ ገበያ መርህ ነው የምንከተለው፣ ባንካችን ሊፈርስ ነው፣ freeze ሊያደርግ ባንኮች መንቀሳቀስ የማይችሉበት ደረጃ ተደረሰ ተብሎ የ IMF እና የዓለም ባንክ instruction ን ተቀብለው ለመስራት ተስማሙ። ከዛ በኋላ የኢኮኖሚ ስርዓቱን በኢትዮጵያ ውስጥ ለወጡ። ዛሬ ሰኞ ጀምሮ ደግሞ ከእንደገና ይወድቃል። ይሄ ነገር ውሸት አይደለም፣ ካቻላችሁ ብራችሁን እቃ ላይ አውሉ ብዬ ተናገርኩ። ወይ ዶላር ግዙ ብዬ ተናገርኩ። ውሸት አልነበረም። አየር ላይ ያለ የተናገርኳት ነገር መሬት አልወደቀችም። ሶስት፣ ትግራይን ለመምታት ያበሩ ኤርትራ እና አብይ እንዲሁም አማራ ክልል ያለ ፋኖ፣ ሚሊሻ፣ ሌሎችም ክልላቸው ያላችሁ ይሄ ጥምረታችሁ የጊዜ ጉዳይ ነው፣ ይፈርሳል። በኋላ በጠላትነት ነው የምትፈላለጉት። አንድ ያረጋችሁ ዓላማ የማጥፋት እንጂ የማልማት አይደለም። ይሄ ነገር ታዩታላችሁ። Even No More የሚባል እንቅስቃሴ ላይ ውጭ ሀገር ሲወጡ ምንድን ነው ያልኩት? ከ6 ወር በኋላ አብይን ተቃውማችሁ ነው የምትወጡት፣ መልኩ ሌላ ነው የሚሆነው ብዬ ተናገርኩ። አየር ላይ አለ። ከዛ በኋላ አሁን የምናየው የኤርትራና ኢትዮጵያ ፍጥጫ መጣ። No More ዛሬ ወዴት እንደተለወጠ ሁላችንም የምናውቀው ነው ይመስለኝ። እያንዳንዱ በየጊዜው እየመጣሁ የምሰጠው መረጃ ከመሬት ተነስቼም አይደለም። እኔ አንድም ከአብይ ጋር personal ጠብ የለኝም፣ ግን በአብይ ዙሪያ ያሉትን ሰዎች አንዳንዶችን ያስተማርኳቸው አሉ፣ አንዳንዶች በስራ አጋጣሚ ማቃቸው አሉ። አብይ ወደ ስልጣን ሲመጣ ኢትዮጵያ ነበርኩኝ። አብይ ወደ ስልጣን ከመጣ 4 ሆኖ 5 ወር በኋላ ኢትዮጵያ ሄጄ ነበር። ሰው በስራ አጋጣሚ ዛሬ በሚኒስቴር መስሪያ ቤት ደረጃ ያሉ እኔን የሚያውቁ ማቃቸው ከአንዳንዶቹ ጋራ ተገናኘን። ምሳ ስንበላ አብይን እኔ ከምነ መፈጠሩ አላውቀውም። በኋላ ምን አሉኝ? Well, እምልሽ በፕሮቴስታንትም ሃይማኖት ውስጥ ስለነበርኩኝ አንዳንዶቹ እዛም የነበሩ ናቸው፣ እነሱንም የማውቃቸውም አሉ። ለማንኛውም ምን አሉኝ? ቁጭ ብለን እናገናኝህ ከአብይ አህመድ ጋር አሉኝ። ለምንድን ነው የምታገናኙ? አይ አንዳንድ ምክር ቢጤ ያስፈልገዋል አሉ። እኔ አላውቀውም ብያለሁ አብይ። እንዴት እንደሱ ልትሉኝ ቻላችሁ አልኳቸው። ሰውየው ያው ለአንተ ነው የምንነግርህ፣ ሰውየውን ስለማታውቀው ነው እንጂ በአቅም ደረጃ እና በእውቀት ደረጃ ያን ያህል አይደለም፣ ሀገሪቷን ሊጎዳ ይችላል። ስለዚህ አንዳንድ ምክር ቢጤ ብትሰጠው አንድ ሰው ላገናኝህ አለኝ። የእሱ የቅርብ ወዳጅ ስሙን መጥራት አያስፈልገኝም። አሁንም እዛው በቅርብ ስላል አይ እኔ ባገኘውም ስለማላቀው እንዲህና እንዲህ የሚል ሀሳብ ልሰጠው አልችልም። ሰውን ስታቂው ስትሰሚው ግድ የለም ይሄ ያዋጣል ይሄ አያዋጣም ብለሽ ሀሳብ ለመስጠት ትችያለሽ። ከመሬት ተነስተሽ ግን እንዲህ ነው እንዲህ ነው ልልሽ አልችልም። So ልል አልችልም አልኩ። Anyhow በዛ ተለያየን። ለማንኛውም እዚህ ከመጣው በኋላ ከተመለስኩ በኋላ ጦርነቱ ሲጀመር ትዝ አለኝ። እነዚህ ነገሮች click አረጉ ወደ ጭንቅላቴ ማለት ነው። በኋላ ወደ ሻቢያ ሄደ። ሻቢያ ጋር ይመላለስ ነበረ። ያው እንደምታውቂው ከጦርነቱ በፊት ኢሳያስ ጋር ጦርነት ሊጀምር እንደሆነ የሆነ ሰው በኢሜይል በኩል መልእክት ላከልኝ። ከዛ በኋላ ምን እንደማደርግ ሁላ እኔም ጨነቀኝ። በኋላ ላይ ልክ ጦርነቱን ሲጀምር consequence ኡን ያየው አልመሰለኝ። በስተመጨረሻ ኢትዮጵያ የምትባል ሀገር እንደ ሕዝብ ወይንም እንደ ሀገር አደገኛ ህልውና ውስጥ እንደምትወድቅ፣ ጭራሽ ከኢሳያስ ጋር ተጣምሮ እምልሽ ኢትዮጵያ ውስጥ ማሮኖ መረጃውን ታውቂያለሽ ብያለሁ። ኤርፖርት ውስጥ የኤርትራ የደህንነት አካላት ገቡ፣ ኢንሳ ውስጥ ገቡ፣ ኢሚግሬሽን ውስጥ ገቡ፣ የጦር አመራሮች ውስጥ ገቡ። ያጠፋችኋል አልኩ። ይኸው ቪዲዮ ያለ ተው ረፏል። አልዋሸው። ያኔ ኤርትራ ዳኛችን እያላችሁ እናንተ ስትቀድሱ እኔ ምን አልኩ? ተዉ እረፉ ብዬ ነበር። ይኸው ዛሬ ለመገዳደል እየተፈላለጉ መሳሪያ እያሰፈሩ ወታደር እያሰፈሩ እያንዳንዷ የተናገርኳት ነገር መሬት ጠብ አትልም። ማዳመጥ ጥሩ ነው። አናውቅም ብሎ መስማት ጥሩ። አይ
አሁን ምን ይመስላል happen የሚያደርገው? አሁን እንግዲህ አንተ አሁን weak ነው ብለህ ነው የምታምነው? አሁን ቅድም እያወራችሁ ስሰማ አብይን አህመድ ከፈለገ የ TDF እንትን በጠቅላላ ማሸነፍ ይችላል፣ ጠንካራ more ከ300,000 በላይ ወታደር አለው አለ። አቅም አሁንም አለ ብለህ ነው የምታምነው? የኢትዮጵያን መከላከያ እንትን የማሸነፍ አቅም አለው ብለህ ነው የምታምነው?
እንግዲህ በተጨባጭ እናውራ አይደል? ፉከራ ሽለላ ሳይሆን
በ reality።
አዎ፣ ወደ let's come to reality እና እንደዚህ ለምን አልክ፣ ምክንያቶችህን አስረዳኝ። በጣም ጥሩ።
ለዛ ነው እሱን ነው የፈለግኩት። ምክንያት ምንድን ነው?
Yeah፣ ምክንያቴ ምንድን ነው? አሁን ያለው መከላከያ፣ ምክንያቴ ምንድን ነው? አሁን ያለው መከላከያ ሰለጠነ የሚባለው በዋና የትግራይ ጀነራሎች ነው። እውነት ውሸት? እውነት ነው። Including ታደሰ ወረደ የሚባለው ጀነራል ታደሰ ወረደ የብርሃኑ ጁላ አዛዥ እንደነበር የምታውቅ ይመስለኛል። እነ ባጫ ባይው ባጫንም አባረውት ነው። አዛዦቻቸው እነሱ ነበሩ።
ግን አሁን ያለው ወታደር ግን በእነሱ እንትን ያለ ነው ብዬ አላምንም።
አብዛኛው
ነው።
ሁሉ ማለት ነው። አብዛኛው ወታደር መቼም ኢትዮጵያ በ27 ዓመት ውስጥ ትልቅ ወታደር ነበራት አይደል? Obvious እኮ አይደል?
መከላከያውን most weakest እንትን አድርገውት ነው እንትን የወጡት።
ቆይ ህሊና፣
Enough ጥይት enough እንትን እንኳን አልነበረንም። ጦርነቱን TPLF በሚጀምርበት ሰዓት ላይ በጠቅላላ መሳሪያው weapon ኑ በጠቅላላ የነበረው ትግራይ ውስጥ ነው።
ከኤርትራ ጋር እኮ ተዋግተን ነበር አይደል?
I know, for that reason ሊሆን ይችላል። ስለዚህ ነው የምልህ አሁን ማን አሁን ጠንካራ ነው ልትልበት የቻልክበትን ነገር ብታስረዳኝ።
እኮ ወደዛ እኮ ነው የምመጣልሽ።
ግን እንትን አትበለው ለማለት ነው።
It's okay, no፣ አንቺም ከአንቺ point of view ያለውን አስረጂኝ፣ እኔም ላስረዳሽ እና አይ ለእኔ ደግሞ ይሄ ይመስለኛል የምትይውን ትነግሪኛለሽ። ችግር የለም። ግን አብዛኛዎቹ የነዚህ የጦር ጀነራሎችና መኮንኖች የትግራይ ሰዎች ናቸው። ከዛ የተነሳ ስልታቸውንም ያውቁታል፣ የተሻለ ስልትም ደግሞ ያውቃሉ። ኢትዮጵያ ማነው ትግራይ ወደ ጦርነቱ አብይ አህመድ ጦርነቱን ሲከፍት ከኤርትራም ጋር ተዳብሮ ማለት ነው 9,000 ልዩ ኃይል ነው የነበራቸው፣ ሌላ አልነበራቸው። ከዛ በኋላ ግን ይህ ጦርነት ብዙ ነገር ስላስተማራቸው ላለፉት ትንፋሽ ባገኙበት 2 ዓመታት እስከ 300 ሺህ ሰራዊት እንዲሰለጥን ሆኗል። የነበረው ሰራዊት በእጥፍ እንዲያድግ ሆኗል ማለት ነው። So እነዚህ የጦር አመራሮች አሏቸው፣ እነዚህ ወታደሮች አሏቸው። በቂ ነው። 300 ሺህ ሰራዊት in fact እውነት ለመናገር ምናልባት አንዳንድ የጦርነት analysis የሚሰሩ ሰዎች ሲናገሩ ስለሰማው በአገር ደረጃ 300 ሺህ ሰራዊት ካለ ከበቂ በላይ ነው ይላሉ። ስለዚህ አብይ the other hand ምን አለው ካልሽኝ ድሮን አለው፣ ጀት አለው፣ ሄሊኮፕተር አለው፣ አንቶኖቭ አለው። አሁን አብይ እነሱ ጋር ነው እነዚህ መሳሪያዎች አሉኝ ብሎ ነው የሚለው። ግን ችግሩ ምንድን ነው? እነዚህ ምልሽ መሳሪያዎች በሙሉ አየር ላይ ነው የሚሰሩት፣ በአየር ላይ የሚንቀሳቀሱ ናቸው። ወታደር ደግሞ በመሬት ላይ የሚንቀሳቀስ ነገር ነው። So በመሳሪያ ብልጫ ደርግም ያኔ ወያኔንም ሻቢያንም ሲዋጋ ትልቅ የመሳሪያ ብልጫ ነበረው። ዋናው ነገር ግን ከመሳሪያ በላይ የሚሞትለት ዓላማ ያልገነባሽ ወታደር ካለሽ አሸናፊ ሆነሽ ለመዝለቅ አስቸጋሪ ነው። እነዚህ የሚባሉትን መሳሪያዎች ከሆነ ሀገር ጋር ጉርብትና ከያሽ አሁን ባለው specially የቀጠናው ውጥረት ለማግኘት ይቻላል። ለምሳሌ ያው ሱዳንም ቢሆን ለትግራይ ወዳጅ ናቸው፣ ጠላት አይደሉም። ስለዚህ ትግራይ ብዙ ወዳጆች አሏቸው፣ መሳሪያ ከፈለጉ ማለት ነው። So አብይ የሆነ ነገር ቢተነኩሳቸው ምናልባት ከ2 ዓመት በፊት ያላሰበው ያልጠበቀው ነገር ሊገጥመው ይችላል። ያ ነገር ምናልባት አንድነት ፓርክ ወይ 4 ኪሎ ሊያልቅ ይችላል የምለው ከዛ የተነሳ ነው። ብዙ ያልጠቀስኳቸው ነገሮች አሉ ማቃቸው፣ ግን ከዛ የተነሳ ነው። የአንቺ ተቃራኒ ሀሳብ ካለ ማዳመጥ ይችላል።
በቃ that's it። Strong ያልካቸው በዛ ምክንያት ነው።
ወታደሩን
አብይን ማሸነፍ አቅም አላቸው ያልክበት ምክንያት በዛ ነው። Okay። አይ እኔ ደግሞ ማት reason ሊኖር ይችላል። Military ው ከዚህ በፊት እንደዚህ not only እንትን ከዚህ በፊትም
አሁን መጣሽ። እሺ፣ በመሀል እየጠፋሽ። እሺ።
Okay, military እንደዚህ ጠንክሮ አያውቅም ብዬ ነው ማምነው። አንደኛ ትልቅ አደጋም ከጦርነት ሌላ I mean ከሌላ ሀገር ጋር ጦርነት እንኳን አይደለም ከውስጥ ካለ ጋር እንትን ከኤርትራ ጋር እንኳን ጦርነት እንትን ውስጥ የሚገባ አደጋ ቢመጣ ራስ የመጠበቅ protect የሚያደርግ military አለ ብዬ ነው ማምነው በዚህ ሰዓት ላይ። አንተ ለ military ምን አይነት ጦርነት ለማድረግ ይሄን ሰውዬ ተዘጋጅቶበታል ወይ ብትለኝ ድብን አድርጎ protect የማድረግ ኃይል create አድርገዋል ብዬ ነው ማምነው የኢትዮጵያ government right now። As much አንተ እንደምትሉት ይሄ social media ው ላይ በ social media ወሬ ምናምን ነገር weak ነው ኢኮኖሚው እንትን ነው፣ የ military እንኳን ነው የምነግርህ፣ military ውን industrial ማድረጉ ራሱ that's itself that's sign of power በ military እንትን ላይ ኢኮኖሚ ላይ driven የሚያደርገው ኢኮኖሚ ማንቀሳቀስ የሚችል ኢኮኖሚ ማድረግ ከቻሉ፣ ከሌለ ጦርነትን ማሸነፍ አትችልም። ያንንም እያደረጉ ነው ብዬ ነው ማምነው። ውስጥ ላለው ነገር አብረው ይሄ አብረው ሰራለው ምናምን የሚለው group አብረው ፊት ለፊት እሰራለው ምናምን ካለ አደጋው more አደጋ ሊኖረው ይችላል ለህዝቡ።
አልዋሽም። ትግራይ ውስጥ የመግባት interest ም አላቸው ብዬ አላምንም። ትግራይ ውስጥ ጦርነት እናደርጋለን ብለው ያልማሉ ብዬ አላስብም። I don't think that's like የ90ዎቹን mistake፣ 90ዎቹ ላይ የተደረገውን ወይ ከ TPLF እና እንትን ጋር ጦርነት፣ I mean ከኤርትራ ጋር የተደረገው አይነት ጦርነት ድጋሚ mistake ማድረግ ነው ብዬ ነው ማምነው። I don't think they will do that። ትግራይ ውስጥ የመግባት interest ኡም አላቸው ብዬ አላምንም። Protect ለማድረግ ግን ከዚህ በፊት አይቼውም አላውቀው ነገር በኢትዮጵያ ምድር ላይ አይቻለሁ። እሱን ነው ያየሁት።
Well, እኔ ምንድን ነው አሩን ሀሳብሽን ከጨረሽ አላውቅም። Sorry.
That's fine። ቀጥል ቀጥል።
Yeah, እኔ ምንድን ነው በእርግጥ ይሄ ጦርነት ትንተና ብዙ ጊዜ በጦር አመራሮች አዋቂዎች የሚተነተን ጉዳይ ነው። ግን ባለፈው ሁለት እና ከዛም በፊት በነበሩ ጦርነቶች አብይ አህመድ የራሱን ጀነራሎች ሰብስቦ ከነገራቸው ነገር አንዱ እንደው በወታደርና በ military አቅም አንችላቸውም። Even ባህር ዳር መጥቶ public የወጣውን ለምሳሌ በአማራ ቴሌቪዥን ኮርፖሬሽን ታስታውሺ ከሆነ በመደበኛ ሰራዊት የትግራይ ኃይሎችን መዋጋት ስላልቻልን ሁሉም ሰው ባለው መሳሪያ ይውጣ ያለበት ታስታውሺ ከሆነ አላውቅም። አልቻልንም በመደበኛ
ያኔና ያኔ reason የተባለበት መሳሪያም የለም enough ም እንትን አልነበረም።
Yeah, no, የመሳሪያ ጉዳይ ሳይሆን ያኔ የመሳሪያ ጉዳይ እኮ አይደለም። በመደበኛ
ስብሀት ሲፈታ እኮ፣ ስብሀት በሚፈታበት ሰዓት ላይ እኮ bullet እንኳን enough bullet አልነበረንም በዛ ሰዓት ላይ።
ትግራይ አንዴ አንቺ እሱን ትያለሽ። ትግራይ እኮ ክላሽ እኮ አልነበረም።
አረ እንዴ፣ ስንት 30 ምናምን ዓመት የተደበቀ መሳሪያ በጠቅላላ አይደል እንዴ የወጣው?
ለምሳሌ አሁኑኑ ልክፈትልሽ የብርሃኑ ጁላን interview ምንድን ነው ያሉት? ከሲሳይ አጌና ጋር ያደረጉትን ላሰማሽ እችላለሁ። ቃል በቃል ልንገርሽና ምንድን ነው ያሉት? ሰሜን እዝ የነበረውን መሳሪያ እንዳለ ይዘን ወደ ኤርትራ ገባን። እነሱ የማረኩት የማይረባ ትንንሽ መሳሪያ አገኙ እንጂ አብዛኛው መሳሪያውን ግን ወደ ኤርትራ ይዘነው ገባን አሉ። ለሲሳይ አጌና interview ሲሰጡ ብርሃኑ ጁላ ላስደምጥ እችላለሁ። እነሱ ያገኙት የማይረባ የተወሰነ ነገር አግኝተዋል። ለማንኛውም ያ ጦርነት በኤርትራም በኢትዮጵያም ተደርጎ ትግራይ ሲገቡ መጀመሪያ ጦርነቱ በ2 ነው በ3 ሳምንት እኮ መቀሌ ገብተዋል። ከዛ በኋላ ምን አለ ብርሃኑ ጁላ ወጥቶ፣ ከዚህ በኋላ ዋናዎቹን እየፈለግን ነው፣ በእግር ፈርጥጠዋል፣ አልቋል፣ ተደምስሰዋል አለ። አብይም ራሱ እንደተበተኑ ዱቄት ሆነዋል ምናምን አለ። So ምን ማለት ነው? መሳሪያ የላቸውም፣ እነሱም ሸሽተዋል ምናምን አለ። Okay፣ ያ የተበተነው ተጠናክሮ በጥቂት ወራት ያለችዋን መሳሪያ ይዞ መጥቶ አሳዶ ያላቸውን መሳሪያ ቀምቶ ከዛ በኋላ እስከ ደብረ ብርሃን ድረስ ነው የመጡት። የተማረከው ወታደር ወደ 45,000 ነው። Well, so መሳሪያ ስለነበራቸው አልነበረም የዓላማ
ያኔ ግን ምን happen አድርጎ ነው የሚመስለው?
እኮ ቆይ፣ እሱን እናወራለን።
ምንድን
አሁን ምን ልልሽ ነው፣ አብይ አህመድ ራሱ claim ያደረገው በመደበኛ ሰራዊት የምንዋጋ፣ okay, well, እንዲያውም ያን ዛሬ ላይ 300,000 ከልዩ ኮማንዶ ጋራ ሰልጥነዋል። ይሄ ሰላም ጊዜ ሰጥቷቸዋል፣ በትክክል ራሳቸውን adjust እንዲያደርጉት ደግሞም ተምረውበታል። ያ ጦርነት ድንገት የመጣባቸው ጦርነት ብዙ ነገርም አስተምሯቸዋል። አሁን እኔ አንዳንዶች ምን ይላሉ፣ እነሱ ተቀናጅተው ከዚህ ጋር ከማንም ጋር ይቀናጁ መምጣት ካስፈለጋቸው የሚጠብቁት እነሱ እስካሁን የሚሉት ምንድን ነው? በሰላም በሰላም በፕሪቶሪያ ይላሉ። አብይም እሱ ስለገባው መሰለኝ ሰሞኑን በፓርላማ አይ ምክንያትማ ነበረን፣ ምክንያትም ኖሮ ግን አለኝ ብሎ whatever ምክንያት ያችን button ከነካ፣ የትግራይን መሬት አንዴ በጥይት ከተተላለፋት ቀይ መስመሯን ለኢትዮጵያ ብቻ አይደለም የቀጠናው ህልውና የት ሊገባ ይችላል። We don't know።
አሁን መናገር ከባድ ነው። አብይም ያውቀዋል፣ የሚያውቀውም ይመስለኛል። ለዛም ነው አደብ የገዛው።
ምንድን ነው የሚፈልጉት ታዲያ? እሺ፣ ምንድን ነው የሚፈልጉት የ TPLF መሪዎች?
የፕሪቶሪያ ስምምነት ተከብሮ ተከባብረን እንኑር ነው፣ ሌላ ነገር የለውም።
I don't think you want that. I don't think ፕሪቶሪያውንም እኮ እንትን ላለማድረግ ነው እየጣሩ ያሉት። ፕሪቶሪያ agreement የሚፈልጉትን ነገር እንደማይሰጣቸው realize ስላደረጉ ነው።
ሁልጊዜም of course ሰላምን ይኸውልሽ፣ ሰላምን መፈለግ፣ ይኸውልሽ፣ እኔ አሁን እኔና አንቺ ብንደባደብ ምልሽ I know ምልሽ በአንድ ጊዜ ደቂቃ ሳይሞላ መንግስተ ሰማያት ልልክሽ እችላለሁ። ደቂቃ ሳይሞላ ግን በተአምር No፣ በተአምር
Sure about that? የዘንድሮ ነገር አይታወቅም ብዬ ነው።
አዎ no በተአምር የጠብ ጉዳይ ቢኖር በሰላም ልፈታው ነው የማስበው። አቅሜን አይደለም የማየው። ለምን ትሙት፣ ለምን ትጎዳ? ስለዚህ በተቻለኝ መጠን ያ ማለት ግን ፍርሃት ነው። አሁን ብዙ ሰው የትግራይ ኃይሎች ስለ ሰላም በጣም ስለ ፕሪቶሪያ ስለ ሰላም ሲያወሩ እንደ እንትን አድርጎ ያየዋል፣ እንደ ልመና እንደ ፍራቻ አይደለም። አቅማቸውን ያውቁታል።
እንዴ፣ እኔ እንደውም በጣም ለመናቸው ብዬ ነው የምናደድበት። Too much ነው man፣ እግዚአብሔርን በጣም እየለመናቸው ነው ብዬ ነው ማምነው። ልምምጥ ላይ ነው ያለው ብዬ ነው ማምነው። እግራቸው ላይ ሊወድቅ ራሱ ምንም አልቀረውም ብዬ ነው ማምነው።
ልክ ነዋ።
እየለመነ ለሰላም ሲባል መቼም ለትግራይ ህዝብ ከተባለ so be it ብዬ ነው ማምነው። እንደዛ የሚያደርገው ከነሱ ጋር ግን እነሱ እስከ ዛሬ ድረስ የታገሳቸው ነገሮችን ቀይ like አንዳንዴ ለአገር ራሱ እንትን threat የሆኑ ሰዎች በተለይ ከሻቢያ ጋር ግንኙነት ያደረጉና ያ ግንኙነት አለ ብለው የሚያምኑ ከሆነ ከዛ በላይ መታገስ የለም።
እንዴ አብይ አህመድ ከሻቢያ ጋር ለምን ተገናኝ?
Clear. What do you mean? አብይ አህመድ እኮ ከሻቢያ ጋር ግንኙነት እኮ as a government ነው፣ እንደ ኢትዮጵያ government ነው። እንደ ኢትዮጵያ government የምታደርገው ግንኙነትና እንደ liberation like front ሆነ group political ታጣቂ group ሆነ የምታደርገው ግንኙነት is not the same። አሁን ለምሳሌ ትግራይ ከነሱ ጋር የ TPLF መሪዎች ከነሱ ጋር መገናኘት ከፈለጉ ይችላሉ። ግን ያ ነገር ለነሱ ይጠቅማቸዋል አይጠቅማቸው፣ እንደ ሀገር በተለይ እንደ ኢትዮጵያ በጠቅላላ ይጠቅማሉ አይጠቅማሉም? እኔ አሁን ከአማራ ጋር ራሱ ሻቢያ በቆማል ልክ ለአማራ ሀሳቢ ተጨናቂ የሆነው ሳያቸው በጣም ያስቀኛል። ምን እንደሆነ ስለማቅ ነው የምነግርህ። It's about economy። የእነሱ የሚፈልጉትን ነገር tap አድርገው ማግኘት የሚፈልጉትን ነገር ለማግኘት basically አማራን behind ሆነው ነው መንጠልጠል የሚፈልጉት። ያ ደግሞ ያ generation is over. At the end of the day በ table ላይ በሰላም ከሆነ ለኤርትራም የሚበጀን at the end of እውነት ጎረቤት ነን። በሰላም ተከባብረን እናንተ ልንል የምንችለው እንደ ኢትዮጵያ ስንሆን ነው። ስለዚህ anybody ከሻቢያ ጋር ሆኜ ከኢትዮጵያ ጋር ትላለው የሚል ሀገር የሚያፈርስ ነው ብዬ ነው።
አብይስ ከሻቢያ ጋር ሆኖ ጦርነት ማድረጉ ትክክል ነበር?
በተለይ ይኸውልህ፣ እንደ አገር እኮ ነው። ማን ነው መጀመሪያ ላይ ነው። አሁን እኮ እሱ ላይ ወደኋላ ብንመለስ አንስማማም።
No, no, no፣ ሌላውንም ተወና እኔ ያልኩት ምን መሰለሽ፣ አብይ ኤርትራን ይዞ ነው ትግራይ ላይ ጦርነት የጀመረው አይደል?
አንተ ይኸውልህ ወዲያውኑ እነሱ አለመውጣታቸው ነው የምነግርህ። ትግራይ ውስጥ እንትን ብለው ያደረጉት damage everything ነው የምነግርህ። I believe ከአብይ ከፌዴራልም government ጋር issue እየተፈጠረ የመጣው ከጦርነቱ ፕሪቶሪያ ከመፈረሙ በፊት ያ ግንኙነት እዛ የተሰራውን realize ብታደርግ እሱ ወደ ሌላ ቦታ ዞረብን ነው ኩርፊያው። ስለዚህ ሁለት ሶስት ቦታ ይጫወቱ ነበር ብዬ ነው ማምነው እኔ።
እኮ ያ ልልና አንድ ያልመለስሽልኝ ነገር ምን መሰለሽ?
ትዝ ይልሃል አብይ እንትን ፓርላማ Okay፣ ትዝ ይልሃል ፓርላማ ላይ አብይ ክርስቲያንን ዝንጀሮ አለ ብሎ የተሰደበበት፣ ዝንጀሮ ብሎ ተሰደበ ተብሎ በ social media ላይ ነበረ ንግግር። He was talking about ስለ ሻዕቢያ ብዬ ነው ማወራው። ዝንጀሮ እጇን ጣቷን ገብታ አፍሳ ልትወጣ ስትል መልቀቅ እንዳለባት ረስታለች ብሎ ሲናገር የነበረው ስለ ሻዕቢያ ነው ብዬ ነው ማምነው። በዛን ጊዜ እንኳን ነው የምነግርህ። So ማአት already issue ተፈጥሮ ነበር በጦርነቱ መሀል ላይ። ምክንያቱም ሰዎቹ ሁለት ሶስት ቦታ ነው የሚጫወቱት የነበረው ሻዕቢያ። እኔ ማምነው ነው ይሄ የምነግርህ።
Okay፣ እኔ ይኸውልሽ የእኔ ጥያቄ ምን መሰለሽ፣ ከአንድ ሀገር ጋራ ግንኙነት አታርጊ ምናምን አይደለም። ከአንድ ሀገር ጋራ የራስሽን ህዝብ ለመውጋት ግንኙነት አድርገሽ ከመጣሽ፣ አሁን እኮ ትልቁ ህግ ተላላፊ ፋኖ ወይ ትግራይ ወይ ኦሮሞ አይደለም። ዋናው ህግ ተላላፊ እሱ ኤርትራን ይዞ ነው ትግራይ ላይ ጦርነት የጀመረው። ለምን? ወይ ራሱን ችሎ ክልል ናት ትግራይ፣ ራሱን ችሎ ለምን አልተዋጋም? ኤርትራን ይዞ ትግራይ ላይ ጦርነት ማድረግ ካደረገ እሱ በምን ሞራሉን ነገ ጠዋት ፋኖ ኤርትራን ይዞ የነ ብርሃኑን ጁላ ሰራዊት ቢወጋ ስህተት እንዴት ይሆናል ነው?
ትግራይ ላይ ይኸውልህ፣ ትግራይ ላይ ጦርነት ተደርገዋል የሚለውን ነገር፣ ትግራይ ውስጥ ጦርነት ተደርገዋል። ጦርነቱ የነበረውም በ TPLF ነው፣ በ TPLF ምክንያት ነው። ያንን always ለምንድን ነው like የኢትዮጵያ ሕዝብ በጠቅላላ አሁን it's wrong፣ የኢትዮጵያ ሕዝብ በጠቅላላ ትግራይን ጠልቶ ነው የሚባለውን ነገር ልቀበለው አልችልም።
ለምሳሌ ልልና አንቺ በጣም ለትግራይ ጥላቻ እንዳለሽ አውቃለሁ።
I seen መሬት ነው፣ ለምንድን ነው የምጠላው? እኔ ዘመዶች አሉኝ እኮ።
ከአንቺ ጋር ብዙ ጊዜ ተነጋግረናል፣ ብዙ ጊዜ ተወያይተናል። በጣም
I do not like TPLF። በቃ TPLF እንኳን ለእኔ ለትግራይ መርዝ ነው ብዬ ነው የማምነው።
ፓርቲማ
TPLF ስለጠላው ለምንድን ነው ትግራይ ላይ የምትለጥፉት ነው? በጠቅላላ ፕሮፓጋንዳ የምትሰሩት ሰዎች TPLF ን ስለጠላው የትግራይ ህዝብን ትጠያለሽ ለምንድን ነው የምትሉኝ? አንድ ቪዲዮ የትግራይን ህዝብ ጠላለው ወይ እኔ room ውስጥ መጠው ወይ ሌላ ቦታ ውስጥ መጠው ስለ ትግራይ ሲያወሩ መጥፎ እንኳን እማላስወራ ሰው ሴትዮ፣ አንተ መጠ TPLF ስለጠላው ለምንድን ነው የትግራይ
እሺ፣ እኔ ደግሞ
በግድ ነው፣ አልጠላም። የፈለገ ብትለኝ
ማሳያዎች ላምጣልሽ። TPLF ፓርቲ ነው አይደል? እንጂ TPLF ወታደር አይደለም። TPLF ማለት የአንድ የፖለቲካ ስብስብ ነው። Okay፣ 360 ዲግሪ ሲታጠር ኢንተርኔት፣ መብራት፣ ስልክ ተቋርጦ ባንክ system እንዳይሰራ ተደርጎ በመካከል አዲስ አበባና በተለያየ የኢትዮጵያ ክልሎች concentration camp ተከፍቶ የትግራይ ሰዎች በማንነት እየተለቀሙ concentration camp ሲከተቱ፣ ከኢትዮጵያ አየር መንገድ፣ ከቴሌኮሙኒኬሽን፣ ከባንክ እንደዚሁም ከመከላከያ ሰራዊት የትግራይ ተወላጆች ተመርጠው ሲባረሩ፣ ንግድ ፈቃድ ሲቀሙ፣ የተለያየ ነገር ሲደርስባቸው መቼም ይሄ TPLF ስለሆኑ ነው እንደማትይኝ እርግጠኛ ነኝ።
ነው። እዛም ሆኜ እኔ የሰማሁት ከራሴ ጓደኞችም፣ አብሬያቸው የተማርኳቸው የትግራይ ልጆች ጓደኞቼ፣ ቤተሰብ ውስጥ ያሉ በጠቅላላ ነግረውኛል። አዲስ አበባ ላይ ወርሃ
ስለዚህ የተያዙት በሙሉ የታፈሱት
በሙሉ በሙሉ የተደረገው ነገር wrong ብዬ ነው ማለት።
Now you came to my point። አሁን ወደ ነጥብ የመጣሽ። Okay። እንዴ አሁን አንቺ የትግራይ ተወላጅ ሆነሽ በትግራይ ማንነትሽ ወይ ከኤርፖርት ወይ ከአየር መንገድ ወይ ከባንክ ወይ ከ military ው በቃ የትግራይ ተወላጅ ነሽ ብለው ሲያባርሩሽ መልእክቱ
አይ ይኸውልህ፣ in detail ማየት ነው እንትን የምለው፣ ምክንያቱም በዛውም ላይ TPLF እንደመጣ ክላሽ የተያዘ መዓት ነገር happen ያደረገ ነበረ፣ መዓት ነገር።
ስለዚህ የተያዙት በሙሉ ክላሽ የተያይዞባቸው ነው።
ነው አይደለም፣ በሙሉ ልል አልችልም። በተያዘ እንዴ ምስኪን እናት፣ የጓደኛዬ እናት ምንም ነገር ፖለቲካ ውስጥ የለችበት ምን የለችበት ተይዛ ነበር፣ which is wrong።
አንድ ነገር አዳምጪ ልልና honestly ነው የምነግርሽ። እኔ ያለውን reality መሬት ላይ ልነግርሽ ነው ፈልገው። በትግራይ ህዝብ ላይ የነበረው ጥላቻ፣ የትግራይ ህዝብ ሴቶች የተደፈሩት TPLF ስለሆኑ፣ የትግራይ ሀብትና ንብረት የወደመው TPLF ስለሆኑ፣ ሻዕቢያ ገብቶ እንደፈለገ ሲያደርግ የነበረው TPLF ስለሆኑ የሚባል I think የሰነፍ ንግግር መቆም አለበት። ትግራይ ህዝብ ላይ የደረሰው ምንም ከ TPLF ፓርቲ ጋር የሚገናኝ ነገር አይደለም። አሁን እኛ እያወራን ያለ ነው የትግራይ ህዝብ ላይ ብቻ ትግራይ ውስጥ መከፈቱ ብቻ ሳይሆን በኢትዮጵያ ክልሎች ላይ ያሉ የትግራይ ተወላጆች የደረሰባቸው የተሰራባቸው ነገር ቀላል የሚባል ነገር አይደለም። የሚሻለው ምን መሰለሽ?
ትግራይ ላይ የደረሰው ነገር ቀላል አይደለም። ግን ትግራይ ላይ የደረሰውን ነገር ደግሞ understand ለማድረግ የትግራይ በሽታ ትልቁ በሽታ ምንድን ነው ብለህ መጠየቅ ምክንያቱም በሽታ
እስቲ ልልና አንድ ጥያቄ ልጠይቅሽ። ብትመልሽልኝ በጣም ላደንቅሽ የምችለውን ነገር ልጠይቅሽ።
መድኃኒት የምትውጥለት መድኃኒት በሽታን ስታቅ ነው። እውነተኛ በሽታን ትክክለኛ
ልዕልና፣ አንድ ጥያቄ ልጠይቅሽ፣ ከመለስሽልኝ በጣም ማደንቅሽ። TPLF ን ሰዎቹን ነው የምታዩ ፕሮግራሙ?
በጠቅላላ ድርጅቱ በጠቅላላ starting አማራ ላይ ማኒፌስቶ የጻፉት ጊዜ ጀምሮ በጠቅላላ የሰሩት ነገር በኢትዮጵያ ታሪክ ላይ በጠቅላላ ጠንቅ ናቸው ብዬ ነው የማምነው።
የ TPLF ፕሮግራም ታውቂዋለሽ?
Too detail. Hold on. Okay, hold on. Okay.
የ TPLF ን ፕሮግራም ታውቂዋለሽ?
What is
የፓርቲው
ፕሮግራም ምን ማለት ነው?
የ TPLF ፓርቲው ህገ መንግስት።
የክልሉን ህገ መንግስት፣ yeah, I do. I read it actually. መቼ በቅርብ ጊዜ ነው ግን ያነበብኩት የክልሉን ህገ መንግስታቸው።
ስለዚህ የምትጠዩ ህገ መንግስቱን ነው ሰዎቹ?
በጠቅላላ በኢትዮጵያ ጠንቅ ናቸው ብዬ ነው ማምነው።
ሰዎቹ ነው ሰዎቹ ነው ህገ Ideology ያቸውን ነው።
በቃ Ideology ያቸውን ይኸውልህ the fact that ይኸውልህ ideology ያቸው, the fact that they even have a power 27 ዓመት ሙሉ ትግራይ Liberation Front ብሎ ኢትዮጵያ ምድር ላይ power ራሱ የኢትዮጵያ ህዝብ የዋህ ህዝብ እንደሆነ የምታውቀው በዛ ነው። ትግራይ Liberation Front ብሎ power የሚያስይዝ 27 ዓመት የኢትዮጵያ ህዝብ ብቻ ነው። በሌላ ዓለም ላይ ታይቶም ተሰምቶም ሊደረግ አይችልም ነበረ። በዛ ላይ ደግሞ እንትን ላይ ለአማራ ያደረጉትን ነገር አማራን on purposely target እንዲደረገው አድርገዋል ብዬ አምናለሁ። ግን ለኢትዮጵያ completely መጥፎ ነገር አድርገዋል እንዳለ totally
My point ወደ እዛ እዚህ ሄድሽብኝ። ጥላቻዬ ከ ideology ዎቸው ጋር ነው እያልሽኝ ነው። ልክ ነኝ?
እኔ ideology ያቸው based on የኔን ህዝብ መጥላት ነው ብዬ ነው ማምነው።
እኮ Thank you. የጠላሻቸው ideology ያቸውን ከሆነ የትኛው ideology ያቸው ምን ይላል?
ቆይ።
እስቲ ንገሪኝ።
ይኸውልህ፣ አይ ነገርኩ። የመጀመሪያው ማኒፌስቶቸው ላይ በአማራ ህዝብ ነው።
ምን?
Hold on, እንትን ልልህ እችላለሁ እያነበብኩልህ ነው የምልህ።
ምክንያቱም እንወቀው።
እንዳለ word by word ከፈለክ ነው የምነግርህ።
Ideology ከሆነ ህገ መንግስቱ ላይ ከሆነ ህገ መንግስቱ
ህገ መንግስቱን I don't give a shit about it፣ አልዋሽም። አሁን right now I don't ለአማራ አማራን ይወክላል ሰው
ታዲያ ምኑ ነው ሰዎቹ ነው የምታየው? አሁን
Simple.
ህወሀትን እጠላለሁ ስትይ ምኑን እየጠላሽ እንዳለ ሊገባኝ አልቻለም።
በቃ የኢትዮጵያ ጠንቅ ናቸው ብዬ ስለማምን፣ does that make sense እንዴ? ከዚህ በላይ ምንም ልል አልችልም። የኢትዮጵያ ጠንቅ ናቸው። የኔ እንትን ነው። የትግራይ ህዝብ ከመረጣቸው መብታቸው ነው፣ እንትን ነው። በእኔ ህዝብ ላይ ግን decide እንዲያደርጉ አልፈልግም። ድጋሚ
ህወሀት አሁን የኢትዮጵያ ወሳኝ ነው የክልሉ?
የክልሉ ወሳኝ ነው።
በኢትዮጵያ ውስጥ ያለው ህገ መንግስት ተቀይሯል አልተቀየረም?
አልተቀየረም።
አብይ አህመድን ትጠይዋለሽ ታዲያ?
እኔ በህገ መንግስቱ ላይ እኮ አይደለም እኮ አልኩ እኮ። ህገ መንግስቱንማ እኔ እኮ እንትን አለማለቴ ነው እኮ right now። ህገ መንግስቱን right now የሚቀየሩ ነገሮች መቀየር ያለባቸው ነገሮች መቀየር አለባቸው ብያለሁ። Amend መደረግ ያለባቸው እንኳን ነው የምነግርህ። በ totally ይቀየርም ላይ እንትን የለብኝም። ምክንያቱም I believe ህዝቤ on purposely politically target
ለዛ ነው እኮ ምልሽ ልዕልና የምትጠይ ነው ምልሽ እኮ።
የትግራይ ህዝብን ልጠላ አልችልም። ደጋግመ ብትለው እኔ ከአፌ የትግራይን ህዝብ ልጠላ አልችልም። ብታቀኝ፣ ማንነቴን ብታቀኝ
I'm very hard to understand ideology ያቸውን ነው ስልሽ።
I just told you፣ አንተ ራስህ ግራ ስለገባ እኮ ነው። እኔ ለምን አትልም ከሆነ አልልም፣ ትሰቀላለህ አልልህም። የትግራይን ህዝብ አልጠላም።
እኔ ታየልሽ
ከአንተ በላይ እንደውም ለትግራይ ህዝብ ላስብ እችላለሁ ብዬ ነው ማምነው።
እኔ ልዕልና
በውስጥ ያለን ችግር አለ። How do we solve it አላቅም፣ አልዋሽም። Very complicated ነው። ግን አብይ ይውረድ የሚለው ነገር it's mask ለኔ። ማን እኔ የፈለገ ብትለኝ ሸውደኝ፣ ይሄ ተሸዋውደ power ላይ ስትመጣ ልክ power ላይ ሲደርስ ሌላ ነገር እንድታመጣልኝ አልፈልግም። አሁን ከአማራ እህት ወንድሞቼ ጋር ሳወራ የምጨቃጨቅበት ነገር ቢኖር አብይ ይውረድ okay፣ ማንን ነው የምታመጡት? Transitional government ብላችሁ ከማን ጋር ነው የምትመጡት ነው ጥያቄ።
ለምሳሌ ዘመነ ካሴ።
እኔ ዘመነ ካሴን አላምነውም።
እሺ፣ እስክንድር ነጋ።
እስክንድር possible አሁን ከተናገረበት አንጻር ላይ possible እንትን ሊሆን ይችላል፣ ያለው stand clear ስለሆነ ማለት ነው።
ምሬ ወዳጆ።
He's not even politician, my guy. What are you talking about?
Okay። ጌታቸው ረዳ።
ጌች very smart, very smart, definitely smart ነው። I give him credit። ጭንቅላቱን ድሮም admire አደርጋለሁ። በተለይ ለኢኮኖሚ ያለው እንትን በጣም admire አደርገዋለሁ።
እኔ ብሆን ለምን?
እንዲህ አምታታ በከተማውና I'm being honest። እንዲህ ስንት ዓመት ስታደርቀኝ CIA information ሰጠኝ እያልክ እየፎገርከኝ አንተ ስልጣን ላይ ብትመጣ አሁን እቀበላለሁ?
ለምን?
Come on። ግን I don't mind you አታስቀኝ።
አይ ምን ምልሽ የኔ መሆን እንደው እኔ መሆን ጠቅላይ ሚኒስተርነት ምንድን ነው? እንደው ክፉ ነው የሚሆነው? ጥሩ ነው የሚሆነው?
ቀላል እኔ አላምንም። ለሰከንድ የምትሸጣት ሁላ በማግስቱ ነው የምትመስለኝ።
አይ፣ እዚህ ድረስ?
አዎ አላምንም። ግን ፕሮፓጋንዳ በጣም ፕሮፓጋንዳ ለማየት ብቻ ነው page ገብቼ ራሱ check አደርጋለሁ። አልዋሽም።
አይ ያሳዝናል በጣም። እኔ እንዲያውም የኢትዮጵያ ብሔር ብሔረሰቦች የምታምኚው ሰው ቢባል እኔን ነው የሚጠሩት። ለመጀመሪያ ጊዜ የማያምነኝ የብልጽግና ካድሬ፣ ብልጽግና ካድሬዎች ራሳቸው አንተ ብትሆን
እስቲ የተናገርከውን ነገር እኔ የተናገርከውን ነገር ሆኖ እስከማየው ድረስ አንድ ነው የምልህ ቪዲዮ ይሄንን ብዬ ነበር ይኸው ልልና ይሄ የሆነ የምትለኝን ብታሳይኝ ደስ ይለኛል።
Wow, I mean እንትን ዩቲዩቤን አይተሽ አታውቂም?
አያለሁ። አይ አንዳንዴ አያለሁ። ለዛውም ፈልጌ የሆነ ቪዲዮ ነው የተናገርከውን እሱን ለማየት ብዬ አይቻለሁ።
Well, እኔ አሁን የተናገርኩት ውሸት አይደለም። እዚህ እዛ እኮ ምስክሮች እኮ አሉ። እኔ በእያንዳንዱ ጉዳይ እኔ አሁን ራሱ በቅርብ ጊዜ ኢትዮጵያ ሄዳለሁ ምናምን ብዬ ሳስብ አንድ ጊዜ ተናግሬ ነበር እዚህ ቲክቶክ ላይ፣ ብዙ የአማራውም ልጅ እኛም ጋና፣ ኦሮሞም እኛም ጋና፣ ደቡብም እኛም ጋ እኛም ጋ እኛም ጋ መተህ ማይለኝ የለም።
አትፈራም ማለት ነው። ታሰራለሁ ብላ አትፈራም ማለት ነው። Nice, I like that.
ኦ አሀ የማሰርም ሀሳብ አለ።
No, ፖለቲካ ላይ involve ስላረክ ነው የምነግርህ። አይ ፖለቲካ ላይ በጣም በእንትን ነህ አንተ።
ለኢትዮጵያ ሕዝብ የሚጠቅም ነገር ከመናገር ውጭ ሌላ ነገር አልሰራውም።
እንዴ ስትዝትም አልነበር እንዴ? አንዳንዴ እኮ ትዝታ አለ። Maybe ረስተው ይሆናል።
አይ እኔ ማዘምተው ጦርም የለኝም ሲጀምር፣ ግን የማውቀው መረጃ ግን አለኝ ስለ እያንዳንዱ። ግን እኔ ዝመት ብዬ የማዋጋውም ያዋጋሁትም ኃይል የለም። መረጃ ግን አለኝ ምንም ነገር በተመለከተ of course እንደ አንድ የሚዲያ አካል። ስለዚህ ከዛ አቅጣጫ ለምንድን ነው አስራሃለውን ምን አመጣው ብዬ ነው።
አይ ነው እኔ ምን አድርጌ ነው ማስረ እንጂ አይ ነው እኔ እንዳንተ አይነት ሰዎች በብዛት political እንትን የሆኑ ሰዎች ይፈራሉ፣ ታሰራለው ምናምን እያሉ ለማለት ነው።
ስለዚህ አሳሪ መንግስት እንደሆነ አንቺም ታውቂያለሽ ማለት ነው።
ነው ይፈራሉ ነው የምልህ። እንዴ እኔ አላልኩም። አለ ምክንያት የታሰሩ እንትን ሊሉ ይችላሉ። ማለት የታሰረ ሰው እንዳለ አውቃለሁ። ግን የታሰረበት reason in detail እንዲህ እንዲህ ነው ስለማልል ያንን comment አላረግም።
Well, እኔ ምልሽ አንደኛ አማራም ክልል ያሉትን እህት ወንድሞቼን ማየት ፈልጋለሁ። አማራ ክልል፣ ኦሮሚያም ክልል።
የምር ግን አማራ ነው። የምር ስትፎግር ነው የሚመስለኝ። የምር ነው የምር። ምክንያቱም ስለ አማራ ፖለቲካ አታወራም እኮ። You more passionate about TPLF ፖለቲካ ላይ እንጂ ስለ አማራ ትዝ የሆነ የአማራ እርዳታን ስትፈልግ ነው አማራነት ትዝ የሚልህ።
እኔ እዚህ ያለ አማራ ከእኔ የተሻለ አክቲቪስት አለኝ ካለ ወጥቶ ይመስክር። ግን ለእኔ ትክክለኛ
አይ ከነሱ ትሻላል። Give you that። በብዛት ካሉት ትሻላል። ግን politically እንትን ላይ ጎበዝ ነህ። እሱን ግን ለአማራ ፖለቲካ ነው የምነግርህ። Dedicated ሆነ passionately ሆነ only እርዳታ የሚፈልግ ለአንተ ፖለቲካ አንተ ለማምነው አንተ የ TPLF ን ፖለቲካ ድገፋለህ ብዬ ነው ማምነው።
ለእሱን ፖለቲካ ለማሳካት የአማራን ፖለቲካ ስትጠቀምበት አይቻልም።
እኔ አብዛኛው የአማራ ልጅ የሚያቀኝ እንደ ሌላው የአማራ ልጅ ለምሳሌ ጎጃም ፋኖ፣ የሸዋ፣ የጎንደር ብዬ አላቅም። እኔ ለአማራ ሕዝቤ ሲጠቃ ምን ሲል ድምፅ ሆናለሁ ብቻም ሳይሆን አደጋ ሳይደር አሁን ለምሳሌ አብይ አደጋ ሊያደርስበት ታንክ እያስገባ ወታደር እያስገባ በባህር ዳር ኤርፖርት መጥቼ ወዲያው የምናገረው ለአማራ፣ ከዚህ በላይ ለአማራ ማሰብና ድምፅ መሆን ያለ አይመስልም። ተፋለጥ ተቋረጥ ብዬው አላቅም። አደጋ እየመጣብህ ነው፣ እንደዚህ ሊያደርጉ ነው።
ፋኖ ከ TPLF ጋር ቢጣመር ትክክለኛ ጥምረት ነው ብለህ ታምናለህ?
ካመኑበት እኔ ምን አገባኝ?
አይ ትክክል። አሁን ቅድም የማይሆን ጥምረት አንዳንዴ ጥሩ አይደለም ስላልክ ማለት ነው። እኔ አሁን የማይሆን ጥምረት
እኔ አጣማሪማ ተጣማሪው እኔ አይደለሁም፣ እነሱ ያውቃሉ። የእኔ ትልቁ ኃላፊነት የህዝብ ድምፅ እንደሆንኩ አንቺ የምታውቂ መሰለኝ። አማራውም ኦሮሞም እኩል በእኩልነት ማስተናገድ። ስለዚህ እኔ ህዝብ ላይ አደጋ ሲያንዣብብ መጥቼ ተውላል። ለአማራ እውነተኛ ትክክለኛ የ social media activist አለኝ ካለ ከኔ በላይ ከኔ የተሻለ ሊያገኝ አይችልም። በእርግጠኝነት እናገራለሁ።
Okay፣ ይኸውልህ እኔ አልዋሽም፣ አማራ ነህ ብዬ አላምንም። I think that's your mask ብዬ ነው ማምነው። ግን ያው የአማራ ፖለቲካ ላይ ያው በብዛት ገብተው ብዙ አይነት ሰዎች የሚያቦኩበት ያለው I hope someday ይነቃሉ ብዬ አምናለሁ። አለበለዚያ መሬት ላይ የጠነከረ ስላለ ምንም ሊነቃ የአማራ ፖለቲካ በዚህ ሰዓት ላይ ተቆልፏል ብዬ ነው ማምነው። ማንም like በዚህ ሰዓት ላይ በተለይ ከውጭ ያለ እንትን ይበጠብጥ።
በአጭሩ አንቺን ልጠይቅሽ፣ ለአማራው አክቲቪስት ከኔ የተሻለ ሰው አንድ ሰው ጥሪልኝ።
What do you mean? አንተ አማራ አክቲቪስት አይደለህማ። I don't consider
አይደለሁም። No, እኔ የህዝብ ድምፅ ነኝ። እኔ
እንዴ የህዝብ ድምፅ ልትሆን አትችልም። የህዝብ ድምፅ ቢሆንማ እንዳለ ታወራለህ እኮ። አንዳንዴ የምታወራቸው ነገሮች only ለአንተ ፖለቲካ የሚጠቅሙት ነገር ሲሆን ነው የምታወራው አልኩ እኮ። እኔ የማይበት መንገድ ነው የምነግረው። ኤድመን፣ you good፣ ፖለቲካ ላይ በጣም ጎበዝ ነህ። እኔ story convincing ሰውን ሰው ሀሳባቸውን ቀይረው አንተ ጋር መጥተው ያወሩ ሰዎች ምናምን እያየኋቸው ራሱ በጣም እገረማለሁ። You good፣ እሱን credit እሰጥሃለሁ። አማራ ነህ እና አማራን ጥቅም ነው ብዬ ግን አላምንም። ለአማራ ነው የምታደርገው።
እኔ በቃ ለአማራ ተጋደል ሙት ካልኩት ብቻ ነው ለአማራ የምጠቅመው ማለት።
እኔ መችላለሁ። እሱንስ እኔ የሚያቃጥለው ምን አባት አደርጋለሁ ከወንድም ጋር ተገዳድል አይደል እንደ የምለው የምቃጠለው ወንድምና ወንድም ተገዳደል ሲባል ነበረ እኮ መቆም የነበረበት ብዬ እኮ ነው የምዳረቀው። መች ብዬ አውቃለሁ? መች መገዳደል።
አሁን ለምሳሌ መጣሁ ዛሬ ለአማራ ሕዝብ የሚያስጠነቅቅ እንዳይጎዳ ተናገርኩ። ከዚህ በላይ ድምፅ መሆን አለ?
ይኸውልህ ለአንተ አሁን ያም already ለ panic እንዲፈጠር የሆነ እንትንም ሊሆን ይችላል ብዬ ነው እኔ የምወስደው። እስከ ዛሬ ድረስ ያየሁብህን ነው የምነግርህ። እውነት ለአማራ ከሆነ ያለውን reality ነው የምነግርህ። ስህተቶች በተለይ አማራ አስበህ ከሆነ አሁን ለአማራ ፖለቲካ ውስጥ ያሉትን እንዴት ስህተት ሰሩ እንደዚህ እያደረጉ ይሄ ትክክለኛ ፖለቲካ አይደለም ብለህ ትናገር ነበረ።
ተናግሬ አላውቅም። እኔ ለምሳሌ
I don't know፣ እኔ ያለች ስለማላውቅ ይሆናል።
እኔ በእስክንድር በዘመነ ባለው ለምሳሌ እኔ እንዲያውም አንድ ጊዜ even በኃይለ ቃል ሁላ ተናግሬያለሁ። ምንድን ነው ያልኩት? አብዛኛዎቻችሁ የአማራ አክቲቪስት ነን የምትሉ ካላችሁ በእናንተ ምክንያት እናንተ ናችሁ ከፋፋዩ፣ አጣዩ፣ ገንዘብ የሚሰበስቡት እነሱ፣ የሚያጣሉት እነሱ፣ የሚከፋፍሉት እነሱ።
ኤድመን፣ እነሱ ራስ ገንዘብ ሰብሳቢዎቹ እኔ ለአማራ ግማሾቹ ከግማሽ በላይ አማራ interest አላቸው፣ የአማራ ናቸው ብዬ አላምንም፣ አልዋሽም። በተለይ በዚህ ሰዓት ላይ like አንተ ስህተትን over and over again የምትደግም ከሆነ አማራ አይደለህም። አውቀህ cover up የምትሰራ ከሆነ አማራ አይደለህም። ለህዝብ እንትን ትላለህ ብዬ አላምንም። So the only way ላቅ የምችለው ለአማራ የአማራ future የአማራ interest ምን ሊሆን ይችላል በሚለው እና ላይ ነው። እንደ አገር ደግሞ የኢትዮጵያ interest ምን ሊሆን ይችላል ብዬ በሚለው ብቻ ነው ለምን ይሰራል የሚለውን ለማን ይሰራል ብዬ ማየው።
አሁን if you ask me አሁን አብይ አሁን ኦሮሞን ሀገር ሊያደርግ ነው የሚባለውን ኦሮሙማ ምናምን የሚባለውን ተረት አልቀበለውም፣ አላምነውም። ምክንያቱም ከዓለም ጋር በጠቅላላ ዓለም ራሱ ኢትዮጵያን የሚያዩት መንገድ ኢትዮጵያን እንድትፈርስ እንትን እያሉ ነው ወይ? ኢትዮጵያን ሊያጠናክራት የሚችሉ ነገሮች ምንድን ናቸው? Those institution create እየተደረጉ ነው ወይ በዚህ ሰዓት ላይ ምናምን የሚለውን ነገር ነው ማየው። So ለአማራ የሚሰራ ሰውም እንደዛ ብዬ ነው ማምነው። No offense to you ማለት ነው። ከሆንክ ግን
እኔ ምልሽ እኔ ለመሰለሽ እንደ አንድ የህዝብ ድምፅ የሚጠቅመውን እናገራለሁ። ሰው በመሰለው ይወስዳል። ዋናው ነገር ግን ሲሆን ለምሳሌ መርካቶ ላይ የብልጽግና ካድሬዎች I think አካባቢውን መርካቶ አካባቢ መጀመሪያ መረጃ ደረሰኝ ተናግሬያለሁ። ያንን አካባቢ ለኦሮሞ ብልጽግና ሰዎች ሊሰጡት ነው። ለምሳሌ የትግራይ ልጆች ቢዝነስ ነጥቀው ለኦሮሞ የብልጽግና ሰዎች እንደሰጡት አውቃለሁ። አሁን ኢትዮጵያ ሄደሽ ከሆነ አላውቅም፣ በቅርብ ጊዜ ኤርፖርት ገና ስትገቢ ከጅማ የመጡ የብልጽግና ኦሮሞዎች ናቸው እንዳለ ኤርፖርት ያሉት። ውሸት ከሆነ ሄደሽ ወይንም ደውለሽ ማጣራት ትችያለሽ። ጉምሩክ ብትሄጂ የኦሮሞ ብልጽግናዎች ናቸው። ኢሚግሬሽን ብትሄጂ የኦሮሞ ብልጽግናዎች ናቸው። መከላከያ፣ ደህንነት፣ ፌዴራል፣ ልማት ባንክ፣ ብሔራዊ ባንክ የኦሮሞ ብልጽግናዎች ናቸው። ጠቅላይ ሚኒስትሩ እንድትሆን ነው። አሁን መርካቶ አካባቢ ያሉት አብዛኛዎቹ ስልጤ ጉራጌዎች ናቸው እና ሙስሊሞች ናቸው እዛ አካባቢ ያሉት። ምን ብዬ ተናገርኩ? ይኸው እንግዲህ በቲክቶክን የተናገርኩት ቦታውን ሊያስለቅቋችሁ ነው። የተለያየ ምክንያት ሊፈጥሩ ይችላሉ። አንዱ እሳት ሊለኩስባችሁ ይችላሉ። ከዛ እሳት ተለኮሰ። ከዛ ምን አልኩኝ? ከእሳት ለኮሰው በኋላ እሳቱ አደጋ አይደለም። እሳቱን ካጠፉት በኋላ መልሰን እንስራው ስትሉ አትሰሩትም፣ እኛ ነን የምንሰራው ይሏችኋል። ይኸው ቃል በቃል ብዙ inbox ላይ መልእክት ተልኮልኝ እንደዚህ ይሏችኋል የተባለው አልቀረም። እዛ አካባቢ ደውለሽ check ማድረግ ትችያለሽ። እሳቱን አቃጠሉ፣ አነደዱ፣ እኛ እንስራው አሉ ሰብሰብ ብለው። አይ እናንተ አትሰሩትም፣ እኛ ነን የምንሰራው አሉ። ከሰሩ በኋላ አይመልሱላችሁም። የሚሰጡት ለራሳቸው የኦሮሞ ብልጽግና ካድሬዎች ነው የሚሰጡት። So እነዚህ ነገሮች ቀደም ብለን የምንነግረው የህዝብ ድምፅ ስለሆነ ለጉራጌው፣ ለስልጤው፣ ለሙስሊሙ፣ ለክርስቲያኑም ስለምናስብለት።
Okay፣ ካልከኝ በኋላ እጠይቃለሁ። አልዋሽም። እኔ ይህንን ስላልሰማው ነው አልጠየቅኩም። እንደ እሳት እንትን እንደተባለ ምናምን ነገር አውቃለሁ። ያ ነገር ግን እንደሚፈጠር ታውቂያለሽ ወይ ታውቅ ነበረ ወይ ብትለኝ ድብን አድርጎ አውቅ ነበረ። Chaos ለማስነሳት የፈለገ ብትለኝ የመጨረሻው round chaos ለማስነሳት አገር ውስጥ unstable ማድረግ መቻል አለብህ። የሰው panic እንዲፈጠር በየአካባቢው ምናምን ነገር እና ማአት tension ኖች በሃይማኖትም tension ድጋሚ እንደሚፈጠር ይህን ነገር ለልጆች የዛሬ ዓመት በፊት እናገር ነበር። ማአት አይነት tension እንዲፈጠር የሚፈልጉ ያ ነገር ግን አሁን ይሳካል ወይ አይሳካም ወይ የሚለውን ነገር ሳየው ግን ያለው reality ኢትዮጵያ ምድር ላይ I don't think ይሳካል ብዬ አላምንም። Chaos ኦች አሁንም ሊነሱ ይችላሉ። ሰው እንትን ውስጥ ሊገባ ይችላል። Definitely የመጨረሻ tension በተለይ ጦርነት ፊት ለፊት በቃ more obvious እየሆነ ከመጣ በ tension ኖች ሊፈጠሩ ይችላሉ። ያንን የሚፈጥረው ግን መንግስት ብቻ ነው ወይ ብትለኝ ነው እንዴ መንግስት አገር ልምራው የምትለውን ልግዛው የምትለውን tension ብቻ አንተ ብቻ ነህ ፈጣሪ ብትለኝ አልቀበለውም። ማን ነው የሚፈልገው? ማን ነው who have a lot to lose ብዬ ነው የማየው ኤድመን።
እኔ ለመሰለሽ እኔ ምን ላሳይሽ ነው፣ ትግራይ ጦርነት ብቻ ላይ አይደለም። ለጉራጌው ብትይኝ፣ ለሙስሊሙ ብትይኝ፣ ለአማራው ብትይኝ፣ ወለጋ ያለው አሁን አንድ ነገር ልንገርሽ፣ reality ኦሮሞ ሁሉ አንድ አይደለም። የወለጋ ኦሮሞ ኬላ አለ። ልክ መታወቂያውን አውጥቶ ኬላ ላይ ያገኙት ኦሮሞዎች የወለጋ ኦሮሞ የወለጋ መታወቂያ እንደሆነ ካወቁ ወጣት ከሆነ እንዴት እንደሚቀጠቅጡት እኔ አውቃለሁ። ሸኔ ነህ ተብሎ ኬላ። ይሄንን የወለጋ አካባቢ ያላችሁ ወጣቶች ግቡና ተናገሩ፣ ውሸት ከሆነ የወለጋ ኦሮሞ አሳሩን ነው የሚበላው። ወለጋ ውስጥም ሲቀመጥ አሳሩን ይበላል፣ ከተማም መጥቶ አሳሩን ያበላዋል። አሁን ለነሱ ድምፅ እሆናለሁ፣ እናገራለሁ። ትናንትና አሁን ለደቡብ ህዝብ እየተናገርኩ ነበር። አብዛኛው ደቡብ እንደምታውቂው የሚፈለገው ለወታደርነት ብቻ ነው።
ልንገርሽ፣ ባለፈው ጊዜ ብዙ መምህራን፣ የደቡብ መምህራን ታፍሰዋል። ዩኒቨርሲቲ እየተዘጋ ነው፣ ባጀት ጠፍቶ ማለት። ይሄንን ድምፅ እያስተጋባው ማንም እነሱ ጉራጌ እንኳን ውሃ ይገባለን ብሎ እኮ ሰላማዊ ሰልፍ ሲወጣ 12 ሰው እኮ ነው የገደለው ብልጽግና። እዚህ የወላይታ አካባቢ ሰላማዊ ሰልፍ እኮ 500 ሰው ነው የተገደለው። ማን ድምፅ ሆናቸው? ማን ነው? ግን እኔ የደቡብ ልጆች እዚህ አሉ፣ ቲክቶክ ላይ አንደኛው አለ፣ ማን ነው፣ ማን ሐዋሳ ነው ምናምን እያሉ የሚመጡ የደቡብ ልጆች ነን የሚሉ ስለ ኦሮሞ ፖለቲካ ያወራሉ፣
ኧረ ብሔሩን ተነግሮ አያውቅም።
ስለ ትግራይ ያወራሉ፣ ስለ አማራ ያወራሉ። ስለ ደቡብ የሚያወራ የለም። የደቡብ ልጅ የሚፈለገው ለምንድን ነው? ለወታደርነት ነው፣ ለልማት ለምናምን የለም። ስለዚህ አሁን ደቡብ አካባቢ በረሃብ እያለቀ ያለ ክልል ሁሉ አለ። ግን ማን ይናገር? ማን? እኔ ብቻ ነኝ እየመጣው። ትናንት ምን አልኩ? ሰለቸኝ አልኩ።
እዚህ ጋ by the way ቅድም በጣም ሲጽፍልህ የነበረ ልጅ አለ፣ የደቡብ ልጅ ታምራት የሚባል፣ እና ቴዲ ቤት የሚገባል እና ሊያናግር በጣም እየጻፈልህ ነበረ። Maybe ሌላ ጊዜ የደቡብን ስለምታስብ ለነሱ እንትን ስለምትል ለእሱ ብታናግረው ጥሩ ነበረ።
አዎ፣ ግን ምን ልነግርሽ ነው፣ በእኔ inbox ላይ ሁል ጊዜ ከየክልሉ ነው የሚመጣልኝ ድምፁ ነን የሚል፣ ግን እኔ ብቻ ምን በወጣኝ ነው ዋናው ነገር።
ወጦ ሊሆን
I know የህዝብ ድምፅ ነኝ፣ ግን እኔ ብቻ ስሆን ይደብራል። ሁሉም ሰው ድምፅ መሆን አለበት። ለዛ ነው እኮ አንዳንድ ጊዜ ወይንም እመልሽ ወይ ጠቅላይ ሚኒስተር ሆኜ አንዱኑ ልረፈው ህዝቡን ለማስተዳደር፣ ካልሆነ አስቸጋሪ ነው የሚሆነው።
አንተ ጠቅላይ ሚኒስትር የሆንክለት እኔ ኢትዮጵያዊነቴን give up አደርጋለሁ። ለማንኛውም ይመችህ። ስቀልድ ነው።
እሺ፣ thank you ልልና።